ታዲያ ያው እሷ ከሞተች በኋላ ሁለተኛ ጊዜ ለማግባት ያው አላንገራገርክም። እችኛዋን ባለቤትን እንዴት ተዋወቃት? የት አገኘሃት?
በአጋጣሚ የተገናኘ ነው ማለት እንደነገርኩህ ባለቤቷ ጓደኛዬ ነበር። ጓደኛዬ ነበር። ያው እሱም እግዚአብሔር አልፈቀደም፣ በመኪና አደጋ ሞተ። ከዛ በቃ አዝኜ በማድረገው አንዳንድ ነገሮች ወደ ፍቅር ተቀየሩ። እንደነገርኩህ ነው።
አግተህ ልታስፈርማት ፈልገህ ነው?
ምንም ሌላ ምነግርህ ነገር የለም።
ወይስ
አንዳንድ ከማድረጋቸው በጎ ነገሮች ያው የሚናደድም ሰው አለ፣ የሚደሰትም ሰው ይኖራል።
አውራችሁ ምንድን ነው የምትላችሁ?
ይሄን ቦታ ነኝ ያለሁት አትልም። በቃ ደህና ነኝ ነው።
አልፈቀደም፣ ሞተች። ከሞቷ ጋር እኔ ተጠያቂ ሊያደርጉ የፈለጉ ሰዎች ነበሩ። እውነቱ ሲጣራ ወጣ። ካት እኮ እኔ ምንድን ነው ማስረክባት?
በአንተ ምክንያት ሁለት ሴት ልጆች ከቤታቸው ወጥተው ተከራይተው ነው። ሰላም ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ውድ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ እንዲበዛ እየተመኘው ዛሬም ነው ተመልሼ መጥቼላችኋለሁ። ዛሬም እንግዲህ አንድ ጥቆማ ደርሶኛል። የሚፈልጉኝ ሰዎች እንዳሉ ተነግሮኛል። ማለት ደውለውልኝ ሁለት እህትማማቾች በጣም የጨነቃቸው ጉዳይ በቤተሰባቸው ውስጥ የተፈጠረ ነገር እንዳለ ነግረውኝ እባክህ ድረስልን ብለውኛል። በአፋጣኝ እኔም ወደ እነሱ እየሄድኩኝ ይገኛሉ። ምንድን ነው እነዚህ ሁለት እህትማማቾች ያስጨነቃቸው፣ ምንድን ነው ታሪካቸው፣ ምንድን ነው የሚለውን ነገር አብረን ለማየት እነሆ ዝግጅቴን አጠናቅቄ ወደ እነሱ እያመራሁ ነው ያለሁት። እንደ ሁልጊዜውም አብራችሁኝ እንድትቆዩ እየጋበዝኳችሁ ሀሳብ አስተያየታችሁን comment ላይ እንድታስቀምጡልኝ፣ ቪዲዮን ደግሞ like እንድታደርጉልኝ please። Like ደግሞ በጣም ቀንሷል። እንዲሁም ደግሞ subscribe ያደረጋችሁ ቤተሰብ መሆናችሁን አጠናክሩ። ሁልጊዜም አብራችሁኝ ስለሆናችሁ እወዳችኋለሁ፣ አመሰግናችኋለሁ፣ አከብራችኋለሁ። በያላችሁበት አሁንም ሰላማችሁ የበዛ ይሆንልኝ። ተከተሉኝ። እንግዲህ ውድ ቤተሰቦቼ ጥሪው በደረሰኝ መሰረት እህቶቼ ቤት ተገኝቻለሁ። ትንሽ ቦታው ምቹ ስላልሆነ እንደዚህ ተጠባብቀን ነው እንግዲህ ቃለ መጠይቁ ማድረግላቸው። እስኪ አብራችሁኝ ቆዩ። ሰላም፣ እንዴት ናችሁ? በመጀመሪያ ፈልጋችሁኝ ስለጠራችሁኝ አመሰግናለሁ። እስኪ እንተዋወቅ፣ ማን ልበል?
ስሜ ትህትና ይባላል።
እሺ ትህትና።
ትዕግስት።
እሺ ትዕግስት። ያው በስልክ እንደነገራችሁኝ ከሆነ እህትማማቾች እንደሆናችሁና በጣም የጨነቃችሁ ነገር እንዳለ የቤተሰባችሁ ጉዳይ እንዳለ ነበር የነገራችሁ። ጫፍጫፉ ምንም ቢሆን ነግራችሁኛል። አሁን ደግሞ detail ጉዳዩን እንድትነግሩኝና ምንድን ነው የተፈጠረው በእናንተ ህይወት የሚለው ነገር ለእኔም ለተመልካቾችም እንድታስረዱልኝ እፈልጋለሁ።
ያው እኛ የፈለግን ምክንያት እናታችንን ያው እንድታፋልግልን ነው፣ እንድትረዳን ነው ወደ አንተ የመጣ ነው።
እናታችንን እንድታፈልግልን ማለት ምን ማለት ነው? ማለት እናታችሁ የት ሄዳ ነው?
እናታችን ያው ባልታወቀ ሁኔታ በቃ የት እንዳለች አናቅምና በስልክ ነው የምንገናኘው። በቃ አታስቡ፣ አትጨነቁ እያለች ትደውልልናለች። ግን ያው የት እንዳለች እመጣለሁ ብቻ ነው የምትለን። የት እንዳለች አናቅም፣ ያለበችበትን ሁኔታ አናቅም። በቃ በስልክ ብቻ ነው የምንገናኘው እና እንድትረዳ ነው ወደ አንተ የመጣ
ማለት እናታችሁ ምን ያህል ጊዜ ሆናት ከእናንተ ከራቀች?
ወደ 6 ወር ይሆናታል።
6 ወር። አብራችሁ ነው የምትኖሩት?
አሁን ላይ አብረን አይደለም እየኖርን ያለ ነው።
አይ ከመጥፋቷ በፊት አንድ ላይ ነበር?
አዎ አብረን ነበር የምንኖረው።
ከመጥፋቷ በፊት?
አዎ።
በመሀል የሆነ ግጭት ተፈጠረና እኛ በመሀል ከቤት ወጣን።
Okay፣ የዚህ አይደለም የእናታችሁ ቤት ነው?
አዎ።
አሁን ያለነው ተከራይተን ነው።
ተከራይታችሁ?
አዎ።
እስኪ ጉዳዩን ከመጀመሪያው ታሪኩን አጫውቱኝ። ምክንያቱም ከእናታችሁ ጋር በምን ምክንያት ነው ልትለያዩ የቻላችሁትና ቤት ልትከራዩ የቻላችሁት? ግጭታችሁስ ምን ነበረ? አባታችሁስ አብሮ አይደለም የሚኖረው ከእናታችሁ ጋር?
አዎ አባታችን በመኪና አደጋ ህይወቱ ሊያልፍ ችሏል። የሚሰራውም ጅቡቲ ነበር፣ ሹፌር ነው። እና አባታችን በሞተ ከተለየን በኋላ የአባታችን ጓደኛ ቅርብ የሆነ ከእናታችን ጋር እኛን በመጠየቅ እየመጣ ማለት ነው። እኛን በመጠየቅ አንዳንድ ነገር በማለት በማድረግ እናታችንን አይዞሽ በማለት በዛ በዛ ባለ ቀረቤታ ግንኙነት ጀመሩ እና በመሀል ጥሩ ነገር አልተፈጠረም። በቃ ወደ ፍቅር ውስጥ ገቡ ማለት ነው ከእናታችን ጋር እና እኛንም ጥሩ ስሜት የለውም። ከመቆቱ የተነሳ ጥሩ ስሜት የለውም። እኛን ይናገረናል፣ የልጅ ጡረተኛ ይለናል። በጣም ነው ጫና የሚያደርግብን እና በዛ ምክንያት ነው እኛ ተከራይተን ራሱ ልንወጣ የቻልንበት ምክንያት ይሄ ነው።
ማለት ፍቅረኛ በቤታችሁ ገባ ነው አባታችሁ?
አዎ።
የአባታችሁ ጓደኛ?
አዎ እኛ እናታችንን አባታችን በመሞት ምክንያት አድርጎ እናታችን ችንን እየረዳ ነበር፣ እየቀረባት ነበረ። አንዳንድ ነገሮችን ምን ጎደለች በማድረግ ያደርግላታል። እና በዛ ምክንያት በጣም በመቀራረብ ምክንያት ያው ፍቅር ውስጥ ገቡ፣ ፍቅር ጀመሩ ማለት ነው። እና ያው ይመጣል፣ በመሀል ይመጣል፣ ይጠይቃል። እና እያለ እያለ እየረዳት እየረዳት በመሀል በቃ ለኛ ያለው ስሜትና እንትን ጥሩ አልነበረም። በቃ በጣም ጫና ያበዛብናል፣ ይናገረናል፣ ክፉ ነገር ነው የሚያሳየን። በዚያ ምክንያት ከእህቴ ጋር ወጥተን ተከራይተን ለመኖር ያው አሁን ላይ በኪራይ ነው ያለነው።
እናታችሁ ማለት እናታችሁ ይህንን ነገር ስታይ ዝም ትላለች ነው?
አሁንማ እሷም ጠፍታለች፣ የለችም እኮ፣ በስልክ ብቻ ነው የምንገናኘው።
ማለት ከመጥፋቷ በፊት እናንተ ቤቱን ጥላችሁ ስትወጡ ስትከራዩ እናንተን ሲናገራችሁ ምንም አይነት ምላሽ አትሰጥም?
ለምን እኛ ፈልገን የወጣን ነው የሚመስላት ለእሷ። ለምን እሱ እሷ ጋር እኛ ለእኛ ጥሩ ነገር ነው የሚያደርግልን። እሱ እኛ እንደጎዳን አታውቅም እሷ።
እሷ ፊት ሲሆን ያው ጥሩ ነገር ነው እንትን የሚለን።
በእሷ ፊት ለእናንተ ጥሩ ሆኖ ቅዱስ ሆኖ ይታያል።
አዎ፣ ግን እሷ በሌለችበት እናንተ የወጣት ጡረተኞች ምናምን በጣም ጫና የሚያበዛብንና የሆነ የደስተኛ ፊት እራሱ አያሳየንም። በዛ ምክንያት ከእህቴ ጋር ተመካክረን ወጥተን እንደዚህ እንግዲህ ተከራይተን ለመውጣት ችለናል ማለት ነው።
ከእናታችሁ ጋር አብሮ መኖር ከጀመረ ማለት እናንተ ቤት ከገባ
3 አመት ይሆነዋል። 3 አመት፣ አዎ።
አባታችሁ በሞተ ሰዓት የት ነበረ የሰውዬ? ጓደኛው ነው ብላችሁኛል አይደል?
አዎ፣ ከአባታችን ጋር ትንሽ ጸብ ላይ ስለነበረ ለቅሶ አልመጣም ነበር።
Okay፣ ጭራሽም አልደረሰም ለቅሶ። ምን አይነት ጸብ ማለት ለቅሶ ሊያስቀር የሚችል ይሄን ያክል የከረረ ጸብ ነበር?
እኛም ያን ያህል ይሄን ጉዳዩን አናውቅም፣ ግን ትንሽ ተጋጭቶ ነበሩ ከአባቴ ጋር።
ማለት ስለ መጣላታቸው ስለ መንስኤያቸው ከአባታችሁ ነግሯቸው አያውቅም?
አዎ፣ በዛ ምክንያት መሰለኝ።
በምን ምክንያት እንደተጣሉ ምናምን?
አዎ፣ አልነገረንም።
እንግዲህ እንደነገራችሁኝ ከአባታችሁ ጋር በጣም የጠበቀ ወዳጅነት ካለው ሲሞት ለቅሶን ካልደረሰ ከዛ በኋላ እንዴት ሊመጣ ቻለ ወደ እናንተ ቤት?
ቀስ በቀስ ለመምጣት እንዳልቻለ ምናምን አድርጎ ለእናቴ አስረድቷት ነው የመጣ ቤት እና በቃ።
እናታችሁ እስኪ ምን አይነት ሰው ነበረች? ለልጆቿ ለእናንተ ያላት አመለካከት አባታችሁ በነበረበት ሰዓት እንዴት ነበር የምንኖሩት አኗኗር?
እናቴ በጣም ጥሩ እናት ናት። እሱ ከመጣ በኋላ ነው እንጂ የተቀየረችው። ምን እንደሚላትም አናውቅም። ከዛ እሱም ማመን ጀመረች። እኛ ብንነግራትም ስለማታምነን ብለን ነው ዝም ብለን የወጣ ነው ከቤት።
ማለት ቀርባችሁ በግልጽ ለብቻ ለማውራት አልሞከራችሁም ነበር?
አልሞከርንም።
እስኪ ታዲያ የሄደች ጊዜ ምን አለቻችሁ? ማለት already ስንት ጊዜ ሆናት ነው ያላችሁኝ ከሄደች ከጠፋች?
6 ወር።
6 ወር።
አዎ ይሆናታል።
6 ወር። እኛ ከቤት እንደወጣ ነው።
ይህም ቦታ ነኝ አላለችም። ወጣች። ግን እንዳናስብ ያው በስልክ ነው ምን የምታገኘን።
ሁልጊዜ ትደውላለች? በየጊዜው?
ትደውላለች፣ ሁሌ ትደውላለች፣ ታገኘናለች።
ስታወራ እንዴት ነው ማለት አወራሯ ምናምን ነገር ማለት የሆነ የተጨነቀች አይነት ነገር የፍራቻ ያለባት ድምጽ ነው የምታሰማው ወይስ?
የለም፣ በቃ ደህንነቷን ነው የምትነግረን። ታወራናለች፣ ትደውላለች፣ በየጊዜው ትደውላለች፣ ታናግረናለች።
ምንድን ነው የምትላችሁ እሺ ስትደውል?
ምንም እሷ ምንም አትልም፣ ግን በቃ ለእኛ ይሰማናል። በቃ የሆነ ነገር እንደጨነቃትና ለእኛ
እኮ ደውላ ስታወራችሁ ምንድን ነው የምትላችሁ ነው?
ይህን ቦታ ነኝ ያለሁት አትልም። በቃ ደህና ነኝ ነው። የለም ያለችበትን በግልጽ አትነግረንም። በቃ ልክ እንዳናስብ ልክ ድምጿን እንደማሰማት ነገር ነው የምታወራ። በቃ እኛም ስትደውልልን እናናግራታለን።
በምን ያህል ጊዜ ትደውላለች? በዚህ 6 ወር ውስጥ ቢያንስ በሳምንት ወይ በቀን በቀን እንዴት ነው የምትደውለው?
እንደዚህ በየሁለት ቀኑ አንዳንዴም በየሶስት ቀኑ እንደዚህ ትደውልልናለች፣ ታናግረናለች። እንዳንጨነቅ ያው ቶሎ ቶሎ ትደውልልናለች።
ድምጿ normal ነው?
Normal ነው፣ ትደውልልናለች።
ምንም የመፍራት የመጨነቅ የማልቀስ ስሜት የለውም?
የለም፣ ያው ለእኛ ሊሆኑ የውስጧን አናውቅም። እኛ ግን ያው እኛ ያው ልጆቿ ስለሆነን እንዳንጨነቅ ታናግረናለች፣ ትደውላለች።
ከዚህ በፊት እንደዚህ ለረጅም ጊዜ ክፍለ ሀገር ምናምን ዘመዶች ጋር ምናምን ሄዳ ታውቃለች?
አታውቅም፣ በፍጹም እኛን ጥላ አታውቅም። የመጀመሪያዋ ነው።
ትንሽ ግራ የሚያጋባ ነገር ነው።
አዎ፣ እኛም ጨንቆናል በጣም።
ሰውየው ምን አይነት ስራ ነው የሚሰራው ነው ያላችሁ? በህይወቱ ምንድን ነው ስራው? ስራው ነው እስኪ ንገሩኝ።
ኮንስትራክሽን ብቻ ግንባታ ምናምን ነገር ነው የሚሰራው።
ማለት ቤቶች ምናምን ነገር?
አዎ።
ገንቢ ነው?
አዎ።
ያው ጥልቅ ብለን አናውቅም። ያው የሚለንን ነው እንዲህ ብዙም ስለማንቀራረብ እንደዚህ እንደሚሰራ ነው የምናውቀው።
በኢኮኖሚ ደረጃ ያለው ሰው ነው?
አዎ፣ ምንም አይልም።
እሺ፣ ከቀድሞ ሚስቱ ልጆች አሉት?
የሉትም።
እስኪ ስለ ሰውየው ማለት ስሙ ማን ነው ያላችሁ?
ገረመው።
Okay። እናት አባት ምናምን ነገር የእሱ ቤተሰቦች የት እንዳሉ አይታወቅም?
አናውቅም፣ ጭራሽ አናውቅም። ምንም የምናውቀው ነገር የለም። እንዳልኩክ ቀረቤታ የለንም ብዙም፣ እንደዚህ እንደሌለው ነው የምናውቀው። ምንም ነገር የለውም። የሆነ ጊዜ እናቱን ምናምን ያው ሞቱ ሲባል ሰምቻለሁ እንጂ ያው ሌላ ነገሩ ብዙም እንዲህ ጥልቅ ብለን አናውቅም።
እዚህ ነው ወይስ ክፍለ ሀገር ላይ?
ወደ ክፍለ ሀገር? አዎ።
እሺ፣ እናታችሁ ከጠፋች በኋላ ቤት ሄዳችሁ ልታናግሩት ሞክራችኋል? Still እስካሁን እናንተ ቤት ውስጥ ነው የሚኖረው?
አዎ፣ እኛ ቤት ነው የሚኖረው።
እኮ ሄዳችሁ አናግራችሁታል? እናታችንስ ብላችሁ የት ነች ያለችው ብላችሁ አልጠየቃችሁ?
ቤት ሄደን አናውቅም፣ ግን በርቀት እንከታተለዋለን።
ታዲያ ቢያንስ እንኳን የት ጠፋች ብላችሁ ሄዳችሁ ለምን አትጠይቁትም? የት ነው ያለችው ብላችሁ ያለችበትን ከእሱ እንኳን ለማረጋገጥ አትሞክሩም?
ያው አንሞክርም። ለምን በየጊዜው ድምጿን ታሰማናለች። ስለዚህ እሱ ጋር የሚያስኬደን ምክንያት የለም። ድምጿን እንሰማለን። ያለሽበትም ንገሪኝ ስል ፈቃደኛ ስላልሆነች እሱ ጋር የሚያስኬደን ምክንያት የለም። ምክንያቱም ያው ትደውልልናለች፣ ድምጿን እንሰማለን። ስለዚህ ያው እሱን ለመጠየቅ እኛም ያው ለእኛ ብዙም ፍቅር ስለሌለው ብዙም ፍላጎት የለንም ለሱ።
እሺ፣ እኔ አሁን ግራ እያጋባችሁ ነው እናንተ ራሱ አሁን ጥርጣሬ አላችሁ እሱ ላይ አይደለ? እሱ ላይ ጥርጣሬ አድሮብኛል ብለሽኛል አይደለ? ታዲያ ያ ጥርጣሬ ካደረባችሁ እኮ እሱ ላይ ሄዳችሁ መጀመሪያ መጠየቅ ያለባችሁ ይመስለኝ ነበር። ምክንያቱም ምናልባት እሱ ሊያውቅ ስለሚችል የት እንዳለች።
አይ ቢያቅም እኮ ትክክለኛው መልስ አይሰጠንም እሱ። ግን ደግሞ ከእናቴ ድምጽ ደግሞ ያስታውቃል የሆነ ችግር እንዳለ። አታወራንም እንጂ እኛ እንዳንጨነቅ አትነግረንም እንጂ የሆነ ችግር አለ። ለዛም ነው አንተን የጠራንክ።
ስለዚህ ደውላ ብቻ ደህና ነኝ ነው የምትላችሁ።
አዎ።
እናንተስ ደውላችሁ ታገኟታላችሁ?
አይ አናገኛትም፣ ስልኳ አይሰራም።
እሷ በፈለገችበት ሰዓት ብቻ ነው የሚሰራው ስልኳ።
አዎ።
ትንሽ ከበድ ይላል ማለት ግራ የሚያጋባ ነገር ነው። ከዚህ በፊት የትም ክፍለ ሀገር ዘመዶች ጋር ምናምን ሄዳ አታውቅም።
አዎ።
ጠይቃችኋል? ምናልባት ደውላችሁ ክፍለ ሀገር ዘመዶቻችሁ ካሉ ምናምን እዛ ሄዳ እንደሆነ መታለች ወይ ምናምን ብላችሁ ጠይቃችኋል?
ከዚህ በፊትም ሄደ ስለማታውቅ
ጠይቃችሁ አታውቁም?
አዎ።
ሌላ ዘመድ የላችሁም እዚህ አዲስ አበባ ላይ?
አዎ።
እስኪ እኔ የተቻለኝን ነገር ለማድረግ ሞክራለሁ። ሰውየውንም ለማናገር ሞክራለሁ። ምናልባት ያው ባለቤት ተብሎ እስከተቀመጠ ድረስ ያለችበትን ሊያውቅ ይችላል።
አዎ።
ከኔ ጋር እስኪ አንዳንድ ነገሮች እናወራለን ከሱ ጋር።
አዎ፣ እኛ እሱን ከምንጠይቀው አንተ ብትጠይቀው ይቀላል ብለን ነው አንተን የጠራንክ።
መልካም እሺ፣ የተቻለኝን ነገር ከማድረግ ወደ ኋላ አልልም። ተስፋ አለኝ እንደምናገኛቸው እናታችሁን በጤና፣ ምን እንደተፈጠረም ምን እንደሆነም ያው አምላክ ነው የሚያውቀው። እስኪ ብቻ ከእሱ አንደበት እንስማና እሱ ደግሞ የሚለንን ነገር እንሰማና ከዛ በኋላ ማድረግ ያለብን ነገር ካለ ሁሉንም እርምጃ ማድረግ እንችላለን፣ እናደርጋለን ማለት ነው። ለማንኛውም ስለጠራችሁኝ ስላከበራችሁኝ አመሰግናለሁ።
እኛም ጥሪ እናመሰግናለን።
እንግዲህ ውድ ቤተሰቦች ጥቆማቸውን ሰምተናል፣ ፍላጎታቸው ምን እንደሆነ ሰምተናል። እናታችን ከጠፋች 6 ወር ሆኗታል። የአባታችን የገዛ ጓደኛውን ያገባችው ያውም ደግሞ ከአባታችን ጋር ጸብ ላይ የነበረ ሰው ነው እያሉኝ ነው ያሉት። በሱም የተነሳ ደግሞ መጥቶ ቤታቸው በመግባቱ ቤታቸውን ለቀው ቤት ተከራይተው ነው፣ እቺም ጠባብ ቤት ተከራይተው ነው እየኖሩ ያሉት። አድራሻውን እቀበልና ሄጄ ለማነጋገር ስለ እናታቸው የት እንደሄደች ለማጣራት እሞክራለሁ። ሰውየውንም ደግሞ ዞር ዞር እያልኩኝ የት ይሄዳል፣ ምንድን ነው የሚሰራው የሚለውን ነገር ስለ እሱ አንዳንድ ነገሮችን ቅድሚያ አጣራለሁ በራሴ መንገድ። ከዛ በኋላ ቤቱ ሄጄ ለማነጋገር እሞክራለሁ። የተቻለኝን ነገር አድርጋለሁ። እናታቸውን ለማግኘት መከፈል ያለበት መስዋዕትነት ተከፍሎ እናታቸውን ለማግኘት እንጥራለን። እናታቸውም ደግሞ ፈቅዳ ከሆነ የሆነ ቦታ በራሷ ጉዳይ ላይ ከሆነች ያለችው ለማግኘትና ለማነጋገር እንሞክራለን። የተቻለኝን ነገር ጠቅላላ አድርጋለሁ። እንደ ሁልጊዜውም አብራችሁኝ እንድትሆኑ ተመኘው። አዲስ ሆናችሁ ካላችሁ subscribe በማድረግ ጀምሩ። ቪዲዮን ደግሞ like እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮ ስለቅ የ notification መልእክት እንዲደርሳችሁ ከፈለጋችሁ ደግሞ የደውሏን ምልክት በመጫን ቤተሰብነታችሁን አጠናክሩ። ሰናይ ጊዜ። እሺ፣ በመጀመሪያ ፈቃደኛ ስለሆንክልኝ በድጋሚ አመሰግናለሁ።
እሺ።
እስኪ ራስን አስተዋውቅልኝ፣ ማን ልበል?
ስሜ ገረመው ዱባለ እባላለሁ።
እሺ አቶ ገረመው፣ በምን የስራ ዘርፍ ላይ ነው ተሰማርተህ እየሰራ የምትገኘው?
ስራ ያው የግል ስራዎችን እሰራለሁ። በቃ ጥሩ ገቢ አለኝ። ሪል ስቴትም እየከሰራው እንትን እሸጣለሁ። ጥሩ እግዚአብሔር ይመስገን ጥሩ የሆነ ገቢ አለኝ።
Okay፣ ገረመው የዚህ ቤት አባወራ ነህ።
አዎ።
እስኪ አቶ ገረመው ምን አይነት ሰው ነው?
አዎ፣ እኔ መቼም ስለ ራሴ መግለጽ ባልፈልግም ባለኝ አቅም እግዚአብሔር ይመስገን የተቸገሩትን የምረዳ፣ ሰው ተቸግሮ ሳይ ማለፍ ማልፈልግ የፍቅር ሰው ነኝ ማለት እችላለሁ። ብቻ
ከሰዎች ጋር ተግባባለህ?
ይበልጥ ሰው ስለ እኔ ቢናገር ይሻላል።
እውነት ነው። ያው ስለ ራስ ብዙ ጊዜ ለመናገር ይከብዳል።
አዎ።
ያው አንዳንድ ጊዜ አንዳንድ ነገሮችን ከሰዎች እየሰማሁ ነበር። ሁለተኛ ጊዜ ነው ትዳር ስትይዝ መሰለኝ አይደል?
አዎ።
እስኪ ከመጀመሪያ ትዳር እንዴት ልትወጣ ቻልክ? በምን ምክንያት ነው ሁለተኛ ትዳር ልትይዝ የቻልከው?
ያው እግዚአብሔር አልፈቀደም፣ በህይወት የለችም። ህይወት ደግሞ ይቀጥላል። ሌላ ህይወት ጀመርኩ። ያው ሞተች፣ ሌላ ህይወት ጀምሬያለሁ። ያኛውን ብዙ መግለጽ አልፈልግም፣ ብዙ መናገር አያስደስተኝም።
ለምን?
የእግዚአብሔር ፍቃድ አይደለም። በቃ
ምክንያት አለ መናገር እንዳትፈልግ ያደረገ?
አንዳንድ እንትኖች አሉ ማለት በእሷ ታስሮ ነበር ምናምን የሚባል ወሬ አለ። ግን ያው እውነቱ ተጠራ፣ ወጣሁ። እግዚአብሔር አልፈቀደም፣ ሞተች። ከመሞቷ ጋር እኔ ተጠያቂ ሊያደርጉ የፈለጉ ሰዎች ነበሩ። እውነቱ ሲጣራ ወጣሁ፣ ሐሰት ሆነ።
የመጀመሪያ ፍቅረኛ የመጀመሪያ ባለቤት ህይወቷ ሲያልፍ በእሷ ግድያ ተጠርጥረህ ታስረህ ነበር።
አዎ።
ለምን ልትጠረጠር ቻልክ? ማለት ከዛ በፊት ግጭቶች ነበሩ?
ይቅርብኝ፣ ይህንን ለሚዲያ መናገር ስለማልፈልግ ነው።
ያው already እኮ አሁን ስለ ራስህ ፍቃደኛ ሆነህልኛል። ስለ ራስህ ለመግለጽ።
ምን መሰለህ ወንድሜ፣ እውነቱ ተጣርቶ እኔ ወጥቻለሁ።
እኮ ያስጠረጠረ ነገር ለምን ነበር ሊጠረጥሩ የቻሉት?
መሞቷ ያው
መቼም ምክንያቱም ትጠይቃለህ። ማን እንደዚያ ሊጠረጥር እንደቻለ ታውቃለህ አይደለ? እንድትጠረጠር ያደረገ ሰው ይኖራል። ለምን ነበር?
ያው የጠላት ወሬ ነው የምለው እኔ። አንዳንድ ከማድረጋቸው በጎ ነገሮች ያው የሚናደድም ሰው አለ፣ የሚደሰትም ሰው ይኖራል። እንዴት እንደመጣ አላውቅም። መባልም የለበትም እንግዲህ ባለቤቱን ገድሏል ተብዬ እውነቱ ተጣራ። ያው እውነትም ይሁን አይሁን ተቀጥቼ ወጥቻለሁ፣ ታስሬ ወጥቻለሁ። ግን በቃ በዚህ ጉዳይ ላይ deeply መናገር ስለማልፈልግ ነው። አሁን ሌላ ህይወት ጀምሬያለሁ።
ግን ደግሞ ያው አላደረግኩትም ነው ከመጀመሪያ የመጀመሪያ ባለቤቴን አልገደልኳትም፣ በጥርጣሬ ያው ባላጠፋም ተቀጥቻለሁ ነው።
አዎ፣ ህይወት ይቀጥላል። አዎ፣ ታስሬ ወጥቻለሁ።
እንደው ከመጀመሪያው ባለቤት ከሟች ጋር ምን ያህል ጊዜ አንድ ላይ ቆያችሁ?
ረጅም ጊዜ ኖረናል።
ቢያንስ ምን ያህል አመት?
ከ5 ዓመት በላይ ኖረናል።
5 ዓመት ሙላ።
አዎ።
ታዲያ ለምንድን ነው ልጅ ያልወለዳችሁ በ5 ዓመት ውስጥ?
ያው የእግዚአብሔር ስራ ነው። አልመጣም፣ በቃ አልፈቀደም። እንግዲህ።
የምትኖሩት በእሷ ቤት ነበረ?
አዎ።
አይደለ? አንተ ከእሷ ጋር እንደዚህ እንደ ማንኛውም ባለትዳር እሷን ይዛት ወጥተህ ሳይሆን አንተ እሷ ቤት ገብተህ እየኖርክ እንደነበረ ያው መረጃው ደርሶኛል። ልክ ነኝ አይደል?
አዎ። ያው በፍቅር አብረን ያፈራ ነው ነው። እርግጥ የእሷ በውርስ ያገኘችው ሊሆን ይችላል፣ ግን አብረን አልምተነዋል፣ እንትን ብለነዋል።
Okay፣ እሷ ከቤተሰቦቿ ነበር የወረሰችው።
አዎ።
ታዲያ ያው እሷ ከሞተች በኋላ ሁለተኛ ጊዜ ለማግባት ያው አላንገራገርክም። እችኛዋን ባለቤትን እንዴት ተዋወቃት? የት አገኘሃት?
በአጋጣሚ የተገናኘ ነው ማለት እንደነገርኩህ ባለቤቷ ጓደኛዬ ነበር።
Okay።
ጓደኛዬ ነበር። ያው እሱም እግዚአብሔር አልፈቀደም፣ በመኪና አደጋ ሞተ። ከዛ በቃ አዝኜ በማደርገው አንዳንድ ነገሮች ወደ ፍቅር ተቀየሩ።
ባለቤቷ ጓደኛ እንደነበር ሰምቻለሁ። ከዛ ባሻገርም ደግሞ ጸብ ውስጥ ገብታችሁ እንደነበርም አውቄያለሁ።
ይህ የሆነ አልፎ አልፎ ግጭቶች ነበሩ።
ምን አይነት ግጭት? እስኪ ለምሳሌ ምን ነበር የሚያጋጫችሁ?
ዝም ብሎ እኔ እንደ በጣም በጣም የምወደውን የማከብረው ጓደኛዬ ነበር። እንግዲህ ወሬ እየሰማ የሚሆን አንዳንድ ከእሷ ጋርም ጥርጣሬ ነገር አለው። ሀሰት ነው፣ እውነት ለመናገር ሀሰት ነው። እሱ እያለ ምንም ነገር አልነበረንም። ከዛ በኋላ እሱ ሞቶ ኑሯቸውንም የሆነ መደጎም ሲጀምር ወደ ፍቅር ውስጥ ገባን።
ከእሱ ጋር ትውውቃችሁ እንዴት ነበር? ጓደኝነታችሁ በምን መልኩ ነበር?
በጣም ጓደኛ አብሮ አደግ ጓደኛሞች ነን።
የአንድ አካባቢ ልጆች ናችሁ?
አዎ፣ አብሮ አደግ ነን።
ታዲያ ከበፊትም ጸብ ነበራችሁ ወይስ ጊዜ ያመጣው ነገር ነው?
ጊዜያዊ ነው። እንደውም በእሷ በሚስቱ እንደሚጠረጥረኝ ሁሉ ለሰዎች አውርቶ ነው የሰማሁት እንጂ ብዙ እንትን የለንም።
ጊዜ ያመጣው ጸብ ነው። በዛ ነው ግጭታችሁ።
አዎ።
አሟሟቱ እንዴት ነበር ነው ያልከኝ?
የመኪና አደጋ ነው።
የት ነበር አደጋው የደረሰበት?
እንጃ ቦታው የሆነ ሀገር ብቻ ወጥቶ እንደሆነ አውቃለሁ። መኪና አደጋ ላይ
አሁን ጓደኛዬ ነው አብሮ አደጌ ነው ስትል አልነበር እንዴ?
ያው እንትን ነዋ የምትለው፣ ሀዘኑን ነዋ የምትሰማው። ከከተማ መኪና ይዞ ወጥቶ ነው የሚባለው። በእርግጥ እርግጠኛ ሆኜ አላስታውሰውም እንትኑን።
እንዴ እንዴት ነው አንድ ሰው የጓደኛውን አሟሟት ሊያውቅ የማይችለው?
ሀገሩን እኮ ነው የምልህ። ያው ከመቆየት ሀገሩን አላስታውሰውም። ጅቡቲ መስመርም ሊሆን ይችላል እንደዚህ የሚባል ወሬ አለ። ግን ሀገሩን እንጃ።
ጅቡቲ መስመር ምን ያደርጋል? ከዚህ በፊት ሄዶ ያውቃል?
የከባድ መኪና ሹፌር እንደነበር ነው የማውቀው እኔ። እንደዛ ነው።
ከዛ በኋላ ያው
በዚህ ወቅት ከእሷ ጋር ምንም ነገር አልነበረንም እና ሲቸግራቸው ሳይ እንደው የተቸገረ መርዳት ደስ ይለኛል። አንዳንድ ነገር ሳደርግላቸው የጓደኛዬ ሚስት መጎሳቆል የለባትም። አንዳንድ ነገር ስረዳ፣ አንዳንድ ነገር ሳደርግ በቃ እህል ውሃ ይሆናል እንግዲህ ተዋደድን፣ ወደ ፍቅር ውስጥ ገባን። ያለው ነገር ይሄ ነው።
ማለት እንግዲህ እንደሰማሁት ከሆነ ያን ያክል የሚቸግራቸው ነገር እንደሌለ፣ በቂ የሆነ ገቢ እንዳላቸው፣ ልጆቿም
እኔ ነኝ የማውቀው አይደለ? የጓደኛዬን ቤት እኮ እኔ ነኝ የማውቀው አይደል? አሉ ብለህ ይዘህ ከምትመጣ እንደ ጋዜጠኛነትህ እኔ አደረኩ ማለት አልፈልግም። በወቅቱ ደስ ብሎኝ አድርጌያለሁ። በሰፊው የለመዱ ቤተሰብ ነበረ። በቃ ሲቸገሩ ሳይ እንትን አደረኩ።
ብዙም አልቆየም ግን እሱ ከሞተ እዚህ ቤት ለመግባት ሲመስለኝ ይህም ቤት የእሷ ነው አይደለ?
እንግዲህ እህል ውሃ ይሆናላ። ፍቅር ነው እንግዲህ ምንም ማድረግ አልችልም።
ያው ፍቅር ነው፣ ፍቅር ሊሆን ይችላል። ግን ታዲያ ፍቅር ከሆነ እሷን ማግባት ከፈለክ ለምን ወደ ራስ ቤት ይዛት አልሄድክም? ለምን እሷ ጋር ትቃለህ
ብዬ ነበረ። አልገባም አለችኝ። በቃ የኔ ቤት አልፈለገችም። ውዴ በቃ ለእኔ እግዚአብሔር የሰጠኝ ስጦታ ናት። እግዚአብሔር በመጨረሻው ማዘን የለብህም ብሎ በቃ ለእኔ የሰጠኝ ስጦታ ናት ብዬ ነው እኔ የሚያመንኩት። እሷ ያለችውን ተቀበልኩኝ፣ ገባን።
ልጆች ያሉበት ቤት፣ ያውም የደረሱ ልጆች ያሉበት ቤት፣ ሴት ልጆች ተቀላቅሎ ገብቶ አብሮ መኖር ከባድ ነው።
አዎ።
ምክንያቱም አንደኛ የአባታቸው ሀዘን አልወጣላቸውም፣ ሁለተኛ ደግሞ እናትየውም ገና እርሟን አልጨረሰችም ነበርና አንተ ተደርበ ስትገባ ልጆቹ ላይ ምን ሊፈጠር ይችላል አላሰብክም?
በነገራችን ላይ ከሷ ነው ጥያቄው የመጣው ከሷ ነው። ግን እኔ ማምኜበት ነው ያደረኩት። በቃ ልጆቹንም እኔ እንደ ልጆቼ ነው የማያቸው። በጣም ነው የማቀርባቸው። አንደኛ ነገር ችግርም እንዳያዩ እኔ በርቀት ከማድረግ ይልቅ ቀረብ ብዬ ባረግ የሚለውን አምኜበት ነው።
ታዲያ ልጆቹ ልጆቹ በአሁን ሰዓት የት ነው የሚኖሩት?
ፍቅርም አሸነፈኝ። የራሳቸው ማጉረምረም አለ፣ የራሳቸው ቅሬታ አለ። ግን ይፈታል ብዬ አስባለሁ።
በምን መልኩ ሊፈታ ይችላል? አሁን ልጆቹ እንግዲህ ቤቱን ጥለው ወጥተዋል አይደል?
አዎ፣ ያው የሰው ወሬ ሰምተው
ተከራይተው እየኖሩ ነው። እንግዲህ የገዛ አባታቸው ቤት እያለ፣ የገዛ ቤታቸው እያለ በአንተ ምክንያት ሁለት ሴት ልጆች ከቤታቸው ወጥተው ተከራይተው ነው እየኖሩ ያሉት።
ክራዩን ሁሉ እኔ ልክፈል ብያቸዋለሁ። እኔ በተዘዋዋሪ መንገድ እንደምከፍል አድርጌ ነግሬያቸዋለሁ። በተቻለ ቢቻል ተቀራርበን እንድናወራ ጥረት አድርጌያለሁ። እነሱ የሚያስቡት ለጥቅም እንደቀረብኩ አድርገው፣ እኔ ደግሞ እግዚአብሔር ይመስገን ያለኝ ሰው ነኝ። የእነሱን ቤት ፈልጌ ሳይሆን ፍቅር አሸንፎኝ ነው እውነት ለመናገር።
እስኪ ታዲያ በአሁን ሰዓት ባለቤትህ የት ነው የምትገኘው?
እሱን እኔም ደውዬላት ነበረ። በቃ ላልተወሰነ ጊዜ ራሴን ላዳምጥ ነው ያለችኝ። የት እንዳለች አላውቅም። ጸበልም ይመስለኛል።
ራሴን ላዳምጥ ማለት ከምን ሸሽታ ነው ራሷን የምታዳምጠው?
በቃ ወደ ሃይማኖትም ግን ያው በመጀመሪያ እኔም የት እንዳለች አላውቅም። ግን ስደውልላት መጨረሻ ላይ ስልኳን እምቢ ሲለኝ ጸበል ሄጃለሁ ነው የምትለን። ከከተማ ወጣ ብያለሁ ትንሽ ራሴን ላዳምጥ። ወደ ጸበል።
ከአንተ ጋር ግጭት ውስጥ ገብታችሁ ነበረ?
በጭራሽ በጭራሽ።
የሚያስጨንቃት ነገር ነበረ? ለምንድን ነው ራሷን ማዳመጥ የፈለገችው ከዚህ ርቀት?
የሰው የልጆቹም ጭቅጭቅም የሰውም ወሬም ሊሆን ይችላል የኔ ግምት።
የአሉባልታ ወሬ ጓደኛውን አገባች ምናምን ሊሆን ይችላል።
ምን ያህል ጊዜ ሆናችሁ አንድ ላይ መኖር ከጀመራችሁ?
3 ዓመት፣ አሁን 3 ዓመት ይሆነናል።
3 ዓመት። ታዲያ 2 ዓመት ተኩል አካባቢ ከአንተ ጋር ከኖረች በኋላ አሁን ላይ ነው የሰዎች ንግግር የተሰማት ራሷን ለማዳመጥ ከዚህ የሸሸችው?
እንዳልኩ ግምት ነው እንግዲህ፣ ምናልባት ከልጆቹም ጋር አላስፈላጊ ጭቅጭቅ ሊኖር ይችላል። ግን እኔም እርግጠኛ ሆኜ የት እንዳለች አሁን አላውቅም። ወደ ጸበል፣ ወደ መንፈሳዊ
እንዴት ነው ታዲያ ተረጋግተህ ለምን ተቀመጥክ? እንዴት ልትቀመጥ ቻልክ ተረጋግተህ? ምክንያቱም ፍቅረኛ ባለቤትህ ነች፣ በጣም ነው መወዳት፣ ለእሷ እሷ ለእኔ ከእግዚአብሔር የተሰጠች ስጦታ ነች ምናምን እያልክ ነው አይደለ?
አዎ።
እንዴት ታዲያ በዚህ ልክ እርጋታ ሊኖር ቻለ?
በነገራችን ላይ የምችለውን ሁሉ እያደረኩ ነው፣ አልተቀመጥኩም። በምችለው ሁሉ አፈላልጊያታለሁ። ግን የሆነች ሰዓት ላይ ደውላልኝ ወደ ጸበል ሄጃለሁ ነው ያለችኝ። ስለዚህ ከሱ በኋላ መረጋጋትም አለብኝ። ተረጋጋው።
የት ጸበል?
አይ እሱን እንግዲህ እሷ ናት የምታውቀው። ጸበል ስትለኝ በቃ
የት እንኳን እንደሆነ አልጠየቃትም።
እሷ ባመነችበት ነዋ መሄድ ያለባት።
እኮ ያው already አምናበት ሄዳለች።
ለምን እዛ ሄድሽ? የት ሄድሽ? ምን ጸበል ነው የሚባለው ማለት አለብኝ።
አዎ። የሰው ልጅ ነች፣ ባለቤት ነች።
እኔ እንግዲህ
የሆነ ነገር ሊያስፈልጋት የሆነ ነገር ሊጎልባት ይችላል።
አልገባኝም። አሁን
ለዛ ነገር ማን ሊደርስላት ይችላል? አንተ ካልደረስክላት፣ ባለቤቷን የምትለው አንተ እስከሆንክ ድረስ አንተ ካልደረስክላት ማን ሊደርስላት ይችላል?
አሁን የኔን ስኬት ልጠይቀኝ ነበር የመሰለኝ። ምርመራ አስመሰልከው። የእሷን እንትን ከሆነ አላውቅም የት እንዳለች። ይሄን ለማወቅ ፈልገ ከሆነ ማለት ነው።
ማለት ተረጋግተህ ነው በገዛ ቤቷ ቁጭ ብላ እየኖርክ ያለኸው።
ደውላ ነገረችኝ። በቃ እንዳታስብ እንዳትጨነቅብኝ ወደ ጸበል ሄጃለሁ አለችኝ። ከዚህ በላይ ምን ማድረግ አለብኝ? ደግሞ ምንም አልሆነችም፣ ደህና ናት።
እንዴት ነበር የሄደች ጊዜ ከቤት አወጣጧ እንዴት ነበረ?
በመጀመሪያ ዝም ብለህ ራሴን ያመኛል ትለኛለች፣ ራሴን ያመኛል ትለኛለች። ከዛ በኋላ የመጣ ሀሳብ ነው።
እኮ ከቤት ስትወጣ የዛን ቀን የሄደች ቀን አወጣጧን እስኪ
አይ እኔ ስራ ነበርኩ፣ የሆነ site የምረከበው site ነበረ። በጣም busy ነበርኩኝ። አንድ ሁለት ቀን አልመጣሁም እንደውም። ከዛ መልእክት አስቀምጣልኛለች።
አንተ በሌለበት ነው ከቤት የሄደችው?
አዎ። እና ለመንፈሳዊ
ከዛ በፊት እንደምትሄድ አማክራ አታውቅም?
አይ ራሴን ያመኛል ጸበል በሄድኩ ብቻ ትለኛለች። እንደዚህ ከከተማ ወጣ እንድትል እኔም ፈቅጄላታለሁ።
እስኪ ስለ ወደፊት እቅድ በዚህ ሁኔታ ጋር ያው አንተ በትዳር ከባለቤት ጋር ምንድን ነው ማድረግ የምትፈልገው? እስኪ እቅድ ምንድን ነው ወደፊት?
በመጀመሪያ እኔ ከልጆቹ ጋር ሰላም እንዲወርድ እፈልጋለሁ። አስፈላጊ ከሆነ እና እንደው ወደ መስማማቱ ከመጣን ቤትም ሊገዛላቸው ይችላል ለልጆቹ። በዚህ ወቅት እነሱ መከራየት የለባቸውም። አቅም አለን፣ እግዚአብሔር ይመስገን፣ የስራ እየሰራን ነው። ቤትም ለምን ይከራያሉ? እንገዛላቸዋለን። ግን አኩርፈው ከሚሄዱ ይልቅ እናታችንም የለችም፣ እናታችን ጠፋች፣ እሷን ማናገር አንፈልግም ብለው ከሚሄዱ በግልጽና አውርተን ከእሷ ጋር ተመካክረን የሆነ ነገር ማድረግ እንችላለን። ወደፊትም የሆነ በቃ base የሆነ ነገር እናደርግላቸዋለን የሚል ምኞት አለኝ። እኔ ምኞት ነው።
ያ ያንተ ለእነሱ የምታስበው ነገር ነው፣ ግን ያ እውነታ እንዳልሆነ ነው እኔ የሰማሁት። ምክንያቱም ከዚህ ቤት እንዲወጡ ያደረጋቸው አንተ እንደሆንክ፣ በጣም ትናገራቸው እንደነበረ፣ ትጫናቸው እንደነበረ፣ የወጣት ጡረተኞች እንደሆኑ፣ ሞራል የሚነካ ንግግር እንደምትናገራቸው፣ አይናቸው ማየት አልፈልግም እንደምትላቸው፣ እንደምታንቋሽሻቸው ነበር የሰማሁት።
No እንደዛ ሳይሆን እኔ እንደ ልጆቼ ነው፣ እንደ ስጋዎቼ ነው የማያቸው። ሲያመሹ ልቆጣጠርም እችላለሁ፣ የት አመሻችሁ ልላቸው እችላለሁ። እንደ ልጆቼ ከማየት መቆጣጠሩ ያ ያስከፋቸዋል። አትናገረን ነገር ይላሉ። መልስ መመላለስ አለ። በአባቴ ቤት ገብተህ ምናምን ነገር ይላሉ። እኔ ለጥቅም የገባው ሁሉ ይሉ ነበር የሆነ ሰዓት እንደዛ ያስባሉ። ግን ያ እውነታ ሆኖ ያውቁታል እነሱ።
ማለት አትናገርም ማለት ትክክል አይደሉም። እነዚህ ልጆች እንግዲህ ትልልቅ ልጆች ናቸው። መብታቸውን ያውቃሉ፣ ግዴታቸውን ያውቃሉ። አይደለ?
እንደዛ ሳይሆን እኔ አባት ልጁን እንደሚቆጣጠሩ ነው የምቆጣጠራቸው እንጂ።
አልኩኝ እኮ እነዚህ ልጆች የአንተ ቁጥጥር የሚያስፈልጋቸው አይመስለኝም። እንደዚህ ልትጫናቸው የሚገባ አይመስለኝም። ያውም በገዛ ቤታቸው ነው።
አይ እንደዛ ሳይሆን ከማሰብ የተነሳል አይደል? የት አመሻችሁ፣ የት ቆያችሁ። አንዳንዴም አምሽቶ ሲገባ ደግሞ ዝም ማለት የለብህም። ልጅህ ቢሆን ታደርገዋለህ። እንደዛ በማሰብ ነው።
አባታቸው በነበረ ሰዓት በነፃነት ያደጉ ልጆች፣
ምናልባት ያኔ
እንደፈለጉ የሆኑ ልጆች፣ የፈለጉት ነገር ተሟልቶላቸው ያደጉ ልጆች አንተ አሁን ስትመጣ እንደዚህ አይነት ጫና ሊደርስባቸው የሚችለው በምን ምክንያት ነው?
አንደኛ ያኔ
ሲሆን ሲሆን እኮ አንተ ከዚህ ቤት ወጥተህ እናታቸውን የምር የምትፈልጋት ከሆነ እናትየውን ነበር ወደ ራስ ማምጣት የነበረብህ።
እሱን ጨርሰናል። እሱን ነገርኩህ ማለት በቅርቡ ትመጣለች፣ በቅርቡ ትመጣለች። ያው እሷ
6 ወር ሙሉ እንግዲህ የለችም።
እሷ በቃ የእምነቱ ጉዳይ አስገዶኛል ብላ እስክትመጣ መጠበቅ ነው።
አይደለም፣ 6 ወር 6 ወር ሙሉ የለችም።
አዎ ይሆናታል፣ ወደ እንደዛ አካባቢ ይሆናታል።
Even የጠፋችበትን ጊዜ ነገር ጊዜያቶችን ስጠይቅ አንዳንድ ነገሮች የተፈጠሩባቸውን እርግጠኛውን አታወራኝም። ጊዜያቶችን የምታስታውሳቸው ይመስለኛል።
እንትን ነው በጣም busy ነኝ እንደምታውቀው፣ በብዙ ነገር አይምሮ የተወጠረ ሰው ነኝ።
የፈለገ በብዙ ነገር ተወጠረ።
ቀናትን ጊዜያቶችን አላስታውስም።
እንዴት ነው የማታስታውሰው? እንደዚህ አይነት ነገር ጊዜያቶችን እንዴት ነው ልታስታውስ የማትችለው? ምክንያቱም ባለቤትን ያጣበትን ጊዜ እንዴት ነው ልታስታውስ የማትችለው?
እንግዲህ እድሜ እኔም ስታክል ትደርስበታለህ። እድሜህ ገፋ እያለ ሲሄድ ነገሮች
ይኸውልህ አንድ ነገር ልንገርህ፣ ከአንተ በላይ እኔ ብዙ የሚያስጨንቁኝ ጉዳዮች አሉ። ብዙም ወጥ busy መሆንባት ስራዎች አሉ። ግን ደግሞ እንደዚህ ጊዜያቶችን lose ማድረግበት ሁኔታ አይደለም።
እናንተ ወጣት ናቸዋ። እኛ ስታክሉ ደግሞ እንደኔ አታስብም። አንተ እኔ ስታክል አይ ሳይሆን ብዙ ነገር አስተዳድራለሁ፣ ብዙ ነገር ገዝቼ እሸጣለሁ።
ራስህን እንደ ትልቅ ሽማግሌ ነው እያየህ
Sharp የሆነ እንትን ቀኖችን ላላስታውስ እችላለሁ። ቀናቶች ትዘነጋለህ። 6 ወርም ሊሆናት ይችላል፣ ከዛም በላይ ሊሆናት ይችላል። በመሀል በመሀል ስለምደውልልኝ ግን
የምር ስለምትወዳት ባለቤት የሄደችበት ጊዜ ነው እያወራኝ ያለው ወይስ?
አዎ እንግዲህ እኔ ያው ሁሌ ስለምታወራኝ አልፎ አልፎ ስለምደውልልኝ እንደዚህ ያህል ጊዜ መሆነኛ አልመሰለኝም ነበር። 6 ወር ነው።
ከዚህ ቀደም እንዳልከኝ ከቀድሞ ባለቤት ጋር ወደ 5 ዓመት ኖራችሁ ልጅ አልወለዳችሁም። ሌላ አካል ስለሌለ አንተ ነህ ሙሉ ንብረቱን የወረስከው፣ ቤቷንም የወረስከው አንተ ነህ። እና ደግሞ ስለዛ ነገር ሳጣራ ቤቱንም አድሰ እንደሸጥከው ሰማሁ።
እንደዚህ የሚጋነን ሳይሆን ያው እንግዲህ እንደነገርኩ እሷ በውርስ ያገኘችው ቤት ነው። ድክም ያለች ቤት ነበር እና አብዛኛው ጊዜ ቤት እየሰራሁ እያደስኩ የማገላበጥ ስራዬ ነው።
ያ ስራ ነው በእርግጥ።
አሁን ያን ቤት ከአያቶቿ ምናምን የተወረሰ ቤት ነው። እድሜ ጠገብ ነው። አደስኩት። በሁለት ቤት መኖር አይገባንም አይደለ? ሸጥኩት። ይሄ መለወጥ ስላለበት ነው። እንዳለ እንዳዘመመ ይዘኸው መኖር የለብህም አይደል? ይሄ የኔ ፍልስፍና ነው። የድሮ ቅርስ ነው ብዬ ይዤው ብኖር ምን ያደርግልናል? እኔ የምኖረው እዚህ ነው ከባለቤቴ ጋር። ምን ታደርገዋለህ? ያን ቤት አደስኩት። ተመካከርን ከእሷ ጋር። ከእሷ በመጣ ሀሳብ ነው እንደውም ይሸጣለችኝ። ያው አደስ ነው ፏ አረግ ነው እና
Okay፣ እዛኛው ቤት መሸጥ
ወደ ገንዘብ ቀየር ነው።
አዲሷ የአሁኗ ባለቤትም ታውቃለች ማለት ነው?
አዎ ታውቃለች። ምንም ነገር ሳልነግራ ሳልደብቃት ነው ማደርገው። ሁሉን ነገር ነግራታለሁ።
እንደው ከምትሸጠው አዲስ ወይም ደግሞ ያው የቀድሞ ባለቤት ማስታወሻ ነው አይደለ? የእሷ ደግሞ የቤተሰቦቿ ማስታወሻ ነው። እንዲሁ እያከራየው ብትኖርበት ቢኖርስ?
ምን መሰለ፣ ህይወት ይቀጥላል። በቃ አይደል? አለፈች፣ እግዚአብሔር አልፈቀደውም። ከዚች ከአዲሷ ደግሞ እግዚአብሔር የሰጠኝ ፍቅር ጋር ያኛውን እያሰብኩ መኖር ማለት ለዚችኛዋ ፍቅር አለመስጠት ነው። ያኛውን ትዘጋለህ፣ በቃ ህይወት ይቀጥላል አይደል? ያ
ስለዚህ አሁን ይችኛዋን ባለቤት መጣችም አልመጣችም ህይወት መቀጠሉ አይቀርም ነው።
ትመጣለች፣
6 ወር ሙሉ ያልመጣች
እሱ ትመጣለች። አጋጣሚ ለልጆቿም እንድትደውልላቸው ወደ እኔ ከደወለች ተጨንቀዋል ደውይላቸው ልላትም እችላለሁ።
Okay፣ በስልክ አውርታ ታውቃለህ?
አዎ በጣም አውራታለሁ።
ብዙ ጊዜ
እሷ ነው የምትደውልልኝ። እዛ መንፈሳዊ ቦታ ስልክ ምናምን ይከለከላል። ወጣ ብላ ትደውልልኛለች። ረጅም ሰዓት ነው የምታወራኝ።
እስኪ ምን ትላለች ስትደውልልህ? ምንድን ነው የምታወራክ?
በቃ እንደ ሱባኤ እንደገባች እንትኖቹ ካልፈቀዱ የእምነት አባቶች ካልፈቀዱ እንደማያውጣት እንደማይቻል፣ ኧረ እባክሽ ነይ ውዴ ናፍቀሽኛል እላለሁ ሁሌ። ባዶ ቤት እኔን ጥለሽኝ። ግን በቃ ህጉ ነው።
6 ወር ሙሉ የሚያስቆይ ምን አይነት ሱባኤ ነው?
እሱን እንግዲህ የእምነት አባት መሆን ያስፈልጋል እሱን ለማወቅ።
እሺ ታዲያ እየደወለች የምታወራ ከሆነ ሄደህ ልታያት ለምንድን ነው ያልፈለግከው ያልሞከርከውስ?
እንዳልኩ ብዙ የሚበላሹብኝ ስራዎች አሉ። ሩጫ ነው ስራ።
ስራ ይቀድማል፣ ህይወት ይቀድማል። ትዳር ማለት ህይወት ነው አይደል?
አይ
ህይወት
ሄጄም ምንም ማድረግላት ነገር የለም።
ምን ማለት ነው? እቺ ሴት በጤና ይሁን ወይስ ደግሞ የሆነ ሰው አግቷት ሆን ብሎ እየደወለ እንደዛ በይ እያላት ይሁን በምን አረጋገጥክ አንተ?
አይ እንደዚህማ
ምክንያቱም አንድ ሰው ይኸውልህ ሱባኤ ሊያዝ ብሎ 6 ወር ሙሉ ሊቆይ አይችልም።
እንግዲህ
ግማሽ ዓመት ማለት ነው። 6 ወር ማለት ቀልድ አይደለም።
አንዳንዴ ከጓደኞችም ከምሰማው ነገር ያለ ነገር የገዳማዎች ህጎች ምናምን ሊኖር ስለሚችል ብዙ
ይኸውልህ የገዳማት ህግ ምንኩስና ካልገባች በስተቀር እቺ ሴትዮ 6 ወር ሙሉ ግዴታ እንዳትወጪ የሚል ህግ የለም።
አሁን እንድጠረጥራት እያረከኝ ነው።
እንድጠረጥራት እሷ ነች እኮ ቤቱን ጥላ ሄደች።
ገዳም ገዳም አልሄደችም፣ ሌላ ቦታ ሄዳ ነው እንድል እያረከኝ ነው።
ቤቷን እኮ ጥላ ሄደችው እሷ ነች። እሷን መልሰህ እሷን ልትጠረጥራት ነው?
እኔ እንግዲህ አምኜበታለሁ። እኔና እሷ ተማምነንበታል። በቃ እኔ ካመንኳት፣ ፍቅር ደግሞ ማለት እምነት ነው አይደል እንዴ?
ነው ወይስ አንተ ነህ የሆነ ቦታ ላይ ያስቀመጥካት ወስደህ?
ኧረ በጭራሽ።
ምክንያቱም ከዚህ በፊትም እንግዲህ በቀድሞ ባለቤት ግድያ ተጠርጥራል።
አዎ።
አሁንም ያን እንደዚህ አይነት case ኦች ሊፈጠሩ ነው።
በጭራሽ። በቅርቡ ስትመጣ ደግሞ ታፍራላችሁ እንዲላላችሁት ነገር። በቅርቡ ትመጣለች። ይህንን የሚያውቀው ማነው? እሷ ብቻ ናት። የምትመጣበትን ጊዜ እኔ አላውቀውም።
Okay፣ ስልኳን ይዛ ነው የሄደችው ስትሄድ?
አዎ፣ ስልክ እንደምትደውልልኝ አረጋግጫለሁ።
ስልኳን ይዛ ነው የሄደችው።
አዎ።
አየህ፣ ቅድም ግን ያልከኝ ምንድን ነው? ስልክ ስለማታገኝ ወጣ ብላ ነው የምትደውልልኝ ያልከው።
ስልክ አይ ሃይማኖት ቦታ ላይ ክልክል ነው።
ክልክል ነው፣ ግን ስልክ
እሷ ስትፈልግ
ስለማታገኝ ወጣ ብላ ነው የምትደውልልኝ ያልከው። ቃልህን እያስኩ ነው።
ሊሆን ይችላል እንግዲህ ብዬም ሊሆን ይችላል። ግን እዛ ቦታ ላይ ስልክ ማውራት አይቻልም። ከሳምንትም ከምንም ከ15 ቀን ትወጣና ወይ ኔትወርክም ያለበት ቦታ ላይ ሊሆን ይችላል። እኔ እንደዛ ነው የተረዳሁት። እዛ ቦታ ላይ ማውራት አይቻልም፣ ወጣ ብዬ ነው ማወራት ትለኛለች።
በምታወራቸው አማርኞች ራሱ እርግጠኛ አይደለም። ይሆናል ነው እያልከኝ ያለው። እንደዛ ይሆናል ያልኩት ነው እያልከኝ ያለው። ምንድን ነው የምትደብቀው ነገር?
ምንም የምደብቀው ነገር የለም። እኔ በኩራት ነው የማወራው። በቃ ይሄ ነው እምነት ቦታ ነው። እኔ ራሴን ያሳመንኩት እንደዛ ነው። እምነት ቦታ ነው የሄደችው። በቅርቡ ስትመጣ ደግሞ
ስለዚህ 2 ዓመትም ባመጣ ችግር የለብህም አንተ።
የእምነቱ ጉዳይ ከሆነ ከእሷ ፍላጎት ውጭ አልሆንም። እኔ እሷን የሚያስደስታት ነገር ነው የማደርገው። ነይ ከኔ ጋር ኑሪ፣ እኔን ብቻሽን ጥለሽኝ ብዬ መርገጥ አልፈልግም።
ስለዚህ በዛው እቀራለሁ ብትልም ትስማማለህ ማለት ነው።
አትቀርማ፣ አትቀርም።
6 ወር ከቆየች
አሁን ራስ ወዳድ ላለመሆን ብዬ ነው። እኔ ራስ ወዳድ ላለመሆን አንቺን ትተሽ ነይ እኔን ብቻ የተጎሳቆልኩ ነው ላለማለት ነው እንጂ
ግን እየተጎሳቆልኩ ያለ አትመስልም። እንዲሁም በድሎት ተመችቶ ብቻህን እዚህ ሰፋ ያለ ቤት ላይ ነው የሚመስለው።
ብዙ ነገር ብዙ ነገር ራሴን ደብቄ ነው፣ በስራ ደብቄ ነው ያለሁት። ቀን ስራ፣ ማታ ስራ። በቃ ማታ ነገ የምሰራውን እንትን እላለሁ እንጂ ውስጤን የማውቀው እኔ ነኝ።
የተወሰነ ስላንተ ዞር ዞር እያልኩ ተከታትያለሁ፣ አይቻለሁ። ያን ያክል አንተ እንደምትለው ጫና ያለብህ ሰራተኛ አይደለም። ምክንያቱም አዘህ የምታሰራው ስራ ስለሆነ ታዛለህ፣ ዞር ብለህ በራስህ መንገድ ነው እንትን የምትለው።
ምን መሰለህ? በስራ ምክንያት ከተለያዩ ሰዎች ጋር ልትገናኝ ትችላለህ። ከወንድም ከሴትም አንዳንድ ሰው ብዙ ወሬ ሊያወራ ይችላል። በስራ የምታገኛቸውን በሙሉ ወደ ሌላ ነገር ቀይረው ሊያወሩሉ ይችላሉ። እና እኔም ሰማለሁ እንደዚህ ተንደላቆ ነው የሚኖረው ከሌላ ሰው ከሌላ ሰው ጋር
እሰማለሁ ሳይሆን እኔ ስላየሁም ጭምር ነው፣ ስለተከታተልኩም ጭምር ነው። የተወሰነ ጊዜ ዞር ዞር እያልኩ የምሰራበት ቦታዎች ምናምን እየሄድኩ አይቻለሁ። ማንነትን ለማወቅ ሞክሬያለሁ። ባየሁበት ቦታ በጠቅላላ እንደዚህ አንተ እንደምትለው ጫና በዝቶብህ ቆመህ ሁላ የምታሰራው ስራ እንደሌለ ነው የምነግርህ። በደንብ ስላየሁ ስለተከታተልኩ።
እንግዲህ አላወክም ማለት ነው። እንግዲህ እኔ ደግሞ እንደዚህ ወቁልኝ ብዬ ምናምን አይደለም ስራ የምሰራው። ቴክኖሎጂ ተራቋል በአሁኑ ሰዓት።
ስለዚህ ሄደህ ታዛለህ። ከዛ ሻይ ቡና እያልክ ቁጭ ብለህ ጓደኞች ጋር
አዎ፣ ከሰው ጋር በምትቀርበው ነገር ሁሉ በሌላ መተርጎም የለበትም። ከወንድም ከሴቶች ጋርም ልቀርብ እችላለሁ እና ወሬ ያሉህን ሁሉ አትመን። የስራው ባህሪ ሊሆን ይችላል።
የጋብቻ ቀለበት የት ሄዱ?
እንዳልኩ ከስራ ጋር ብዙ አይመቸኝም። ብረት ነገሮች ጋር ግንባታም ሲሰሩ እንትን እላለሁ እና አልመች ይለኛል እና አልመች ሲለኝ አስቀምጨዋለሁ።
እሺ እሺ፣ ችግር የለውም። ላይ ስለ ቀለበቱም እንትን አለም። ግን ደግሞ ማለት ነው አንድ ነገር ስማኝ፣ የእውነት ከጀርባ የሆነ ነገር ካለ ከኔ ጋር እንደማንላቀቅ ነው።
እስኪ ምን አይነት ነገር ሊኖር ይችላል?
ይቺን ሴትዮ የምር አንተ ከሆንክ የደበቅካት ማለት ነው ሳይረፍድብህ ብታመጣት ይሻላል።
እኔ እንዴት እደብቃታለሁ?
ምክንያቱም አንተ እያደረግክ ያለው ነገር አንድና አንድ ነው። ሴቶችን ትቀርባለህ፣ ታገባቸዋለህ፣ ልጅ ከነሱ አትወልድም። በሆነ መንገድ ህይወታቸው ያልፋል። ከዛም ንብረታቸውን ቤታቸውን ትሸጠዋለህ።
ምናልባት ደግሞ
ይሄ ተግባርህ ማለት ነው። የምሬን ነው። ይኸውልህ አንድ ነገር ስመኝ፣ ወደ ሌላ ነገር ከሚያመራብህ በጊዜ ነገሩን ብንፈታው የተሻለ ነው።
ስትመጣ ደግሞ ታፍራላችኋ። መምጣቷ እኮ አይቀርም።
ይኸውልህ መቼም እንደማመጣ ነው የምነግርህ።
አሃ፣ እንደዛ ከሆነ
ስለዚህ ይኸውልህ እቺን ሴትዮ በህይወት ብታስረክበን የተሻለ
የሆነ ነገር አድርጋችሁት ከሆነ የምታውቀው ነገር ካለ ንገረኛ።
በህይወት ካለች ቶሎ ብለህ ብታስረክባት የተሻለ ነው። ለልጆቹም እንደምትደውል አውቃለሁ። ይኸውልህ ልንገርህ፣
ንብረት አረካት እኮ። እኔ ምንድን ነው ማስረክባት? እሷ አንድና እሷ አንድና አንድ የኔ ብቻ ናት።
ከደበክበት ቦታ አምጣት። ይኸውልህ ከደበክበት ቦታ አውጣት። ምንድን እያደረክ ነው ያለው? እዛ አግተህ ልታስፈርማት ፈልገህ ነው ወይስ እንደ ቀድሞዋ ሚስት ልገላት ፈልገህ ነው?
እንደነገርኩህ ነው። ምንም ሌላ ምነግርህ ነገር የለም። ኧረ በስመ አብ በል አንተ ሰው። በመጀመሪያ ገረመው ማን ነው የሚለውን ሰው ከአካባቢው ጠይቅ።
በደንብ ጠይቄያለሁ ስላንተ።
እኔ እሺ እንግዲህ እኔ በበጎ ስራ
ስላንተ በደንብ ጠይቄያለሁ። እስቲል አሁንም ድረስ ሌላ ሴት እየተገናኘ ነው። ሌላ እቺም ሴት ደግሞ ማን እንደሆነች አውቄያለሁ።
ሐሰት ነው።
እንደዚሁ ቤት ያላት ሴት።
ይሄ ሐሰት ነው። እንዳልኩ በስራ ምክንያት ከብዙ ሰው ጋር አገናኛለሁ። ሻጭ ገዢ ይገናኛል፣ አገናኛለሁ።
ይኸውልህ ሻጭ ገዢ ምናምን አስር አትደጋግምልኝ። እሱ እንድደጋግምልኝ አይደለም የምፈልገው። እኔ አሁን እቺን ሴትዮ ያደረስክበትን ቦታ እንድነግረኝ ብቻ ነው የምፈልገው።
እንግዲህ
አንተ ቆይ ሲጀምር የሰው ነፍስ እየጠፋ የሚመጣው ገንዘብ ገንዘብ ይሆንልሃል?
በቂ ጊዜ ያሳለፍን መሰለኝ። ከዚህ
ሕያው ነህ፣ እዚህ ምድር ላይ ሕያው ነህ፣ እስከ ዘላለም ትኖራለህ
ከዚህ በላይ
ነው ወይስ ገንዘቡ አብሮ ይቀበራል?
እንትኑን interview ለማድረግ እንትና ፍቃደኛ አይደለሁም። እንግዲህ ልትረዳኝ አልቻልኩም። ስሜት ውስጥ እየገባህ ነው። እኔ እውነታውን ነግሬሃለሁ አይደል? ስትመጣ ታፍራላችሁ። ዋናውን ባለ ጉዳይ መተህ ጠየቀኝ አይደል? እኔን ከሰፈሩ በሰማኸው ወሬ
ይኸውልህ እንደፈለክ ልትደብቀው ትችላለህ። ከኔ ግን የሚደበቅ ነገር አይኖርም። እንደማወጣት ልንገርህ።
እሺ።
ከደበክበት አገኛታለሁ።
ይሄ ምን አንደኛ ነገር አንደኛ ነገር ልንገርህ፣
ከደበክበት አመጣታለሁ። ያኔ ግን ማን ነው የእጅን ታገኛለህ። እየሰማኝ ነው?
በከንቱ ጊዜን አታድክም።
ምንም እንዴት ሰው ምን ጫካ ውስጥ ወስደህ ምናምን ነው ገጠር ውስጥ ነው የቀበርካት? የትም ቅበራት፣ የትም ክተታት፣ እኔ አመጣታለሁ።
እንደሱ አይደለም።
ልንገርህ ግን ያው እዛ ደረጃ ከምንዳረስ ከአሁኑ እቺ ሴትዮ ሳትጎዳ አምጣና ለልጆቹ አስረክብ፣ መልሳት ወደ ቤቷ።
እኔ ምንም መልስ የለኝም። እንዳልኩ ሃይማኖት ቦታ እንደሄደች ነው የማውቀው። እኔ ጸበሏን ስጨርስ ትመጣለች። ያኔ ታፍራላችሁ። ይቅርታ ትጠይቀኛለህ። ይኸው ደግመዋለሁ፣ ይቅርታ ትጠይቀኛለህ አንተ እኔን።
እንደ አፌ አድርግልህ።
እሺ።
ቤተሰቦቼ የአቶ ገረመውን ቃል ሰምተናል። እኛ ደግሞ የያዝነውን መረጃ ይዘናል። በመረጃችን መሰረት ማድረግ ያለብንን እናደርጋለን። ካልተግባባን ምንም ማድረግ አንችልም አቶ ገረመው። በኋላ ግን ያው የሚፈጠረው ነገር በራስ ላይ ነው፣ በእኔ ሳይሆን ማለት ነው። እንደ ሁልጊዜው መስራት ያለብኝን እሰራለሁ። አብራችሁኝ ስለሆናችሁ ከልብ አድርጌ አመሰግናለሁ። መልካም ጊዜ።